ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን አስቀድመን በያላችሁበት ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ያሰናዳናቸውን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከቆያችሁ ስለ የክለቦቻችሁ እጅግ በጣም አነጋጋሪ ከሆኑ መረጃዎች ጨምሮ ዕለታዊ ቡድን ዜናም ዛሬም ተካቷል። ታዲያ like በማድረግ እያበረታታችሁን እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም የስፖርት ክፍለ ጊዜ ከሀገር ቤት የተወሰኑ መረጃዎች እናጋራችኋለን። ወልቂጤ ስፖርት ክለብ ወይም ወልቂጤ ከተማ ከኢትዮጵያ ፕሪሚየር ሊግ ለመባረር ሁሉንም ሕጎች አሟልቷል። በጣም አሳዛኝ ነው ለወልቂጤ ስፖርት ክለብ ደጋፊዎችና ቤተሰቦች በአጠቃላይ። ከባህር ማዶ ወጣ ስንል የማይክል አርቴታ ታዳጊያን ትላንትና በጣም አስደማሚ ነበሩ። ከጨዋታው በኋላ በተለይ ሚኬል አርቴታ የሰጡት ሀሳብ ራሱ አነጋጋሪ ነው። አብዛኞቹ ልጆቼ ወደ ትምህርት ቤት ይሄዳሉ ብሏል። ከዚህ ጨዋታ በኋላ አርሰናል ልዩ ነበረ በጨዋታው ብዙ የሚነሱ ነጥቦች ግን አሉ። አርሰናል ቤት በርካታ ከዋክብቶችን የተመለከትንበት ነው። ከ16 ዓመቱ ግብ ጠባቂ በተጨማሪ ማለት ነው። በዚህ ጉዳይ ላይ በተለይም ቀደም ባለ ስፖርታዊ መረጃ ሰፋ ያለ ነጥብ አድርሰናችኋል። ዩናይትድ ቤት ከሄድን በተለይም የምትወደውን ነገር መጉዳት ደስ አይልም ያሉት ኤሪክ ቴንሃግ የቀድሞ ክለባቸውን ገጥመው አልጎዱትም። ዩናይትድ 1-1 በሆነ ውጤት ጨዋታውን አጠናቋል። ሩድ ጉሌት ከጨዋታው መጠናቀቅ በኋላ ኤሪክ ቴንሃግን ሸንቆጥ አድርጎታል። የዩናይትድ ጉዞ ትንሽ ከበድ ያለ ይመስላል። ለማንኛውም ማንቸስተር ዩናይትድ ግን ይሄ ወጥ ባልሆነ አቋም መጓዝን እያለማመደ ያለ ይመስላል። ዩናይትዳውያን ከኤሪክ ቴንሃግ ጋር መቀጠል አሳሳቢ ነው እያሉ ነው በርካቶች። ማንቸስተር ዩናይትድ ቤት ብዙ ቅሬታ ያስነሳው ጨዋታ እንዴት ያለ ነበረም? በስፖርታዊ ክፍለ ጊዜያችን ከኛ ጋር ስትቆዩ የምታደምጡት ነው የሚሆነው። ሊቨርፑል ቤት እንሄዳለን። የአርኔ ስሎት ቡድን በእርግጠኝነት አሁን አርኔ ስሎት ቢጠየቁ የሚመልሱት ምላሽ ቋሚ 11 መምረጥ የሚቸገሩ ይመስላል። ትላንትናም ሌላ ቋሚ 11 ይዘው ገብቶ አስደምመውናል። 5-1 ባሸነፉበት ጨዋታ በርካታ ከዋክብቶችን ተመልክተናል። አሁንም በአርኔ ስሎት ስር ደቂቃ የሚገባቸው ተጫዋቾች ግን ከጥራት አንጻር ቡድን ውስጥ ደቂቃ እያገኙ አይደሉም። ለማንኛውም ሊቨርፑል ቤት ከዋክብቶች በደመቁበት ምሽት እንዴት ያለ ነበረ? በሊቨርፑል መረጃችን ሰፋ ያለ መረጃ ይዘንላችኋል። ውድ ቤተሰቦቻችን ቼልሲን ቤት እንሄዳለን። የቼልሲ በተለይም የሰሞኑ ጉዞ አነጋጋሪ ነው። በብዙ መንገድ ተቀይሯል። ከዚህ ቡድን መቀየር ጀርባ አዲሱ አሰልጣኝ ኤንዞ ማሬስካ ውዳሴ እየቀረበላቸው ነው። ከዝውውር ጋርም በተያያዘም ቼልሲ ቤት አዳዲስ መረጃዎች አሉን። ውድ ቤተሰቦቻችን እናጋራችኋለን። ቀጣይ ካራባኦ ካፕ ጨዋታችንን በ16 ዓመት ልጆች እንገጥማለን ያሉት ፔፕ ጋርዲዮላ ሊያስቡበት የሚገባ ይመስላል። የምድብ ድልድሉ ይፋ ሲደረግ የደረሳቸው ከቶተንሃም ሆትስፐርስ ጋር ነው። ምናልባት በ16 ዓመት ልጅ ቶትናም ሆትስፐርስን ያውም በቶተንሃም ሆትስፐርስ ስቴዲየም ገጥሞ ማሸነፍ ለሲቲ ሊፈትነው ስለሚችል ሲቲም ቤት የዝውውር መረጃዎች ያሉ ነው። ውድ ቤተሰቦቻችን፣ በማንቸስተር ሲቲ ምክንያት ፕሪሚየር ሊጉ ወደ 42 ሚሊየን ፓውንድ አካባቢ ኪሳራ ገጥሞኛል እያለ ነው። ይህንንም ጉዳይ በማንቸስተር ሲቲ መረጃችን የምናጋራችሁ ይሆናል። ከአውሮፓ ትልልቅ የሚባሉ ክለቦችን ጨምሮ በተለይም የሃንስ ፍሊክ ባርሴሎና አሁንም እያስደመመን ይገኛል። በአውሮፓ እነኝና ሌሎች ስፖርታዊ መረጃዎችን እያደረስናችሁ ቆይታ የምናደርግ ይሆናል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ቆዩ። በርከት ያሉ መረጃዎችን በየክለቦቻችሁ ዙሪያ ታደምጣላችሁ። ታዲያ like አርጉ፣ አበረታቱን። ውድ ቤተሰቦቻችን የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። በየክለቦቻችሁ ዙሪያ አሊያም በስፖርታዊ ፕሮግራማችን ይዘት ላይ ሊሆን ይችላል። ሀሳባችሁን አጋሩን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ሁሌም ሀገር ቤት ነክ በሆኑ ስፖርታዊ መረጃዎች ነው የምንጀምረው። ዛሬም ስንጀምር የኢትዮጵያ ብሔራዊ ቡድን ከጊኒ ጋር የሚያደርጋቸውን የአፍሪካ ዋንጫ ማጣሪያ ምድብ ሶስተኛና አራተኛ ጨዋታዎች ኮት ዲቫር ላይ እንደሚያደርግ ተረጋግጧል። የሁለቱ ሀገራት እግር ኳስ ፌዴሬሽን ጨዋታውን ኮት ዲቫር ላይ ለማድረግ በንግግር ላይ እንደሚገኙ ይታወቅ ነበረ። የሁለቱ ብሔራዊ ቡድን የምድብ ጨዋታ እንግዲህ ጊኒ ባስመዘገበችው 20 ሺህ ተመልካች በሚይዘው የሙስኮሮ ቻርሊስ ኮኒ ባኒ ስቴዲየም ይደረጋል። የኢትዮጵያ ብሔራዊ ቡድን ከጊኒ በሜዳው የሚያደርገው የምድብ አራተኛ ጨዋታ ደግሞ አቢጃን በሚገኘው ስታድ ደ ኤምቤስ ስቴዲየም ላይ እንደሚደረግ ተረጋግጧል። የደርሶ መልስ መርሃ ግብሩ ጥቅምት 1 እና ጥቅምት 4 በኢትዮጵያን አቆጣጠር 2017 ዓ.ም ይደረጋል። ዋሊያዎቹ በ1 ነጥብ ሶስተኛ እንደዚሁም ጊኒ ያለምንም ነጥብ መጨረሻ ላይ እንደሚገኙ ይታወቃል።
ሌላኛው የሀገር ቤት ጉዳያችን የወልቂጤ ከተማ እግር ኳስ ክለብ ለአዲሱ የውድድር ዘመን የሚጠበቅበትን ሕጋዊ መስፈርት ትላንትናም ሳያሟላ መቅረቱን ተከትሎ ጨዋታው አልተደረገም። ትላንትና ከኢትዮጵያ ንግድ ባንክ ጋር የሁለተኛ ሳምንት መርሃ ግብር የወጣለት ወልቂጤ ከተማ ተገቢውን ምዝገባ ሂደት ባለማጠናቀቁ ፎርፌ ለንግድ ባንክ ተሰጥቷል። ወልቂጤ ከተማ ባለፈው ሳምንት በተመሳሳይ ተገቢውን ምዝገባ ባለማሟላታቸው የመጀመሪያ ሳምንት መርሃ ግብር ፎርፌ እንደተሰጠ ይታወቃል። የኢትዮጵያ እግር ኳስ ፌዴሬሽን የውድድር ደንብ መሰረት አንድ ክለብ በተከታታይ ጨዋታ ሜዳ ላይ የማይገኝ ከሆነ ከውድድሩ እንዲሰረዝ ያደርጋል ይላል። ከዚህ ጋር በተያያዘ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን ኮሚቴ ውስጥ የሚገኙ በርካታ አባላትን በጉዳዩ ላይ ማብራሪያ እንዲሰጡን ጠይቀን ነበር። ውድ ቤተሰቦቻችን፣ በዚህም መሰረት ማብራሪያው ደርሶናል። እንግዲህ በተለይም በኢትዮጵያ እግር ኳስ ፌዴሬሽን ባለው አንቀጽ 69 ንዑስ አንቀጽ 3 ተራ ቁጥር 14 መሰረት ይሉናል። በዚህ ስፖርት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን ኮሚቴ ውስጥ የሚሰሩ አንድ ባልደረባ ካደረሱን መልእክት ላይ ውድ ቤተሰቦቻችን፣ አንድ ክለብ ወይም ቡድን ሁለት ጊዜ በተከታታይ ወይም ከዛ በላይ ውድድር በጨዋታ ካልተገኘ ከውድድሩ ይሰረዛል፣ ፎርፌም ይሰጣል። ለእነኛ ሁለት ክለቦች የውድድሩን ግማሽና ከግማሽ በላይ ተካፍሎ ቢወጣ ወይም ውድድሩን ቢያቋርጥ ያደረጋቸው ጨዋታዎች ውጤቶች በሙሉ ይመዘገባሉ። በቀጣይ ጨዋታ ካቋረጠው ቡድን ጋር ተጋጣሚ ለሆነው ቡድኖች 3 ነጥብ ከ3 ጎል ጋር ተደማሪ ይሆንላቸዋል። አንድ ክለብ በሁለተኛ ዙር ለሚያከናውነው ውድድር ተመዝግቦ አንደኛውን ዙር ተጫውቶ ውድድሩን ቢያቋርጥ ያደረጋቸው ጨዋታ ውጤቶች ይመዘገቡና ተመሳሳይ ነገር ለቀሪ ቡድኖች ይደረጋል። እንደዚሁም ከግማሽ በታች ቢያቋርጥ ወይም ከውድድሩ ቢወጣ ያደረጋቸው ጨዋታዎች ይሰረዛሉ። በቀጣይ ጨዋታ ካቋረጠው ቡድን ጋር ተጋጣሚ ለሆኑ ቡድኖችም ምንም አይነት ነጥብም ሆነ ፎርፌ አይሰጥም ማለት ነው። እናም በጉዳዩ ላይ የጠየቅናቸው እኚህ ሰው በተለይም በወልቂጤ ላይ ምን ትወስናላችሁም ብለን ነበር። በቀጣይ ይፋ እናደርጋለን ብሏል። ነገር ግን ወልቂጤ ከተማ አሁን ባለው ሕግ መሰረት ከፕሪሚየር ሊጉ ለመሰረዝ ሁሉንም ሕጎች አሟልቷል። ውሳኔዎቹን እንጠብቃለን። ከዚህ ጨዋታ ቀደም ብሎ የነበረውም በኢትዮጵያ ፕሪሚየር ሊግ 2017 ሁለተኛ ሳምንት መርሃ ግብር አርባ ምንጭ ከተማ ከኢትዮጵያ መድን ጋር ያደረጉት ጨዋታ 0-0 በሆነው ጨዋታ ተጠናቋል። ሰኞ ኢትዮጵያ መድን ከኢትዮ ኤሌክትሪክ፣ ሐሙስ ኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ ጋር በኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብራቸውን ያደርጋሉ። ትላንትናም የኢትዮጵያ ፕሪሚየር ሊግ በርካታ ዝውውሮችን አጽድቋል። ዋና ያልናቸውን ስናጋራችሁ በተለይም ቅዱስ ጊዮርጊስ ከባህር ማዶ ወጣ ብሎ ሁለት ተጫዋቾችን አምጥቷል። ሴንት ኦሌስ ወይም ደግሞ ለኮንጎ ሊግ የሚጫወተውን አብዱ ቻታኮራን ቅዱስ ጊዮርጊስ ለ2 ዓመት አስፈርሞታል። ወደ 445,693 ብር ወራዊ ደሞዝ ይከፍለዋል ለዚህ ተጫዋች። በተመሳሳይ ለያንግ አፍሪካው ታንዛኒያው ክለብ የሚጫወተውን ፍሬድ ጊፍትን ቅዱስ ጊዮርጊስ በተመሳሳይ ደሞዝ ለ2 ዓመት አስፈርሞታል። ከኢትዮጵያ መድን ቅዱስ ጊዮርጊስ ያስፈረሙት ተመስገን ዮሐንስን ነው። ለ2 ዓመት ይቆያል። 204 ሺህ የኢትዮጵያ ብር በወር እንደሚከፈለው ነው የኢትዮጵያ እግር ኳስ ፌዴሬሽን መረጃው ደርሶኛል ብሎ እነኚህን ያጸደቀው ማለት ነው። ከባህር ማዶ ወጣ ስንል ትላንትና በርከት ያሉ የካራባኦ ካፕ ጨዋታዎች ከተደረጉ በኋላ እጣ ድልድሉ ወጥቷል። ብሬንትፎርድ ከሼፊልድ፣ ሳውዝሃምፕተን ከስቶክ። በ16 ዓመት ልጅ ቀጣዩን ዙር ገጥማለሁ ያለ የፔፕ ጋርዲዮላ ቡድን ግን ከሜዳ ውጭ ከቶተንሃም ሆትስፐርስ ይጫወታል። የዌምብልደንና ኒውካስል ዩናይትድ አሸናፊ በሜዳቸው ቼልሲን ያስተናግዳሉ። ማንቸስተር ዩናይትድ ኦልድትራፎርድ ላይ ሌስተርን፣ ብራይተን ኤንድ ሆቭ አልቢዮን በሜዳውና በደጋፊው አሜክስ ስቴዲየም ሊቨርፑልን፣ ፕሪስተን በሜዳውና በደጋፊው ፊት አርሰናልን፣ አስቶን ቪላ ቪላ ፓርክ ላይ ክሪስታል ፓላስን እንደሚያስተናግዱ ከጨዋታው በኋላ የወጣው እጣ ድልድል ያመለክታል። ከነኚህ ጨዋታዎች ጋር በተያያዘ ሰፋ ያለ መረጃን በፕሪሚየር ሊግ መረጃችን እናጋራችኋለን። ስፔን ላሊጋን እናስቀድም በመረጃችን። የካታላኑ ክለብ ባርሴሎና ልዩ ሆኗል። በዚህ ዓመት ሰባተኛ ሳምንት ሰባተኛውንም ሳምንት በድል ተወጥቶታል። 1-0 በሆነ ውጤት ሄታፌን አሸንፏል። የባርሴሎናን የማሸነፊያ ግቦች ሮበርት ሌዋንዶውስኪ ያስቆጥሯል። ባርሴሎና በመጀመሪያ ሰባት የሊግ ጨዋታ በተጋጣሚዎች ላይ 23ኛ ግብ ሆኖ ተቆጥሯል። ፖላንዳዊ ፊት መስመር ተጫዋች ሮበርት ሌዋንዶውስኪ ሰባተኛ የላሊጋ ግቡን ነው ማስቆጠር የቻለው። ያ ማለት በአማካኝ በሰባቱም ጨዋታ ግብ እንደማስቆጠር ነው። አሁን ባርሴሎና በላሊጋው ማግኘት ከነበረበት 21 ነጥብ 21ዱንም አሳክቷል። በላሊጋውን ብቸኛው ቡድን ነው እስካሁን ሽንፈት ያልቀመሰው። ቀጣይ ደግሞ ቅዳሜ ከሜዳ ውጭ ይወጣና ኦሳሱናን ይገጥማል።
በጣም አስደናቂውን ባርሴሎና ሃንሲ ፍሊክ እያስመለከቱን ይገኛሉ። ከዚህ ጋር በተያያዘ ላሚን ያማል የጨዋታው ኮከብ ሆኖ አምሽቷል። ምናልባት ትንሽ የሚያሰጋው ነገር ልክ ጨዋታው እንደተጠናቀቀ እግሩን ይዞ ነበር፣ የህመም ስሜት እየተሰማው ነበር። በርካታ ምንጮች ለክፉ የሚሰጥ አይደለም እያሉ ነው። ግን የኬሊያን መባፔም ጉዳት እንደዚህ ተብሎ ከ3 ሳምንት በላይ ሪያል ማድሪድ እንደማያገኘው ተረጋግጧል። የላሚን ያማል ጉዳይ ላይ እንግዲህ የሕክምና ቡድን አባላት ይፋ የሚያደርጉት መረጃ ይኖራል ተብሎ ነው የሚጠበቀው። ሮበርት ሌዋንዶስኪ ግን አስደናቂ ጉዞን ቀጥሏል። በተለይም በሃንስ ፍሊክ ስር በስምንት አጠቃላይ በሁሉ መድረክ ባደረጋቸው ስምንት ጨዋታዎች ሰባተኛ ግቡ ነው። በላሊጋው ደግሞ በሰባተኛ ጨዋታ ሰባተኛ ጎል ሆኖ ተመዝግቦለታል። ሮበርት ሌዋንዶስኪ ባለፉት 10 ዓመታት ውስጥ ከታዩ አጥቂዎች ምርጡ ነው። ስራው ጎል ማስቆጠር ነው። እናም በሚገባ ያንን እያደረገልን ይገኛል ብሏል ሃንሲ ፍሊክ። ምናልባት ግን ዣቪ ሄርናንዴዝ በባርሴሎና ቤት በአሰልጣኝነት ቆይተው ቢሆን ኖሮ በዚህ ሰዓት ሮበርት ሌዋንዶስኪ በሳውዲ አረቢያ አሊያም በኳታር ሊጎች ሊገኝ ነበረ። ከክለቡ ሊለቅ ሁሉ ነገር ከጫፍ ደርሶ ነበር። በኋላም ላይ የዣቪ ሄርናንዴዝ ክለቡን መልቀቅ ነው ሃንሲ ፍሊክ ሲመጡ ሮበርት ሌዋንዶስኪንም በቡድኑ እንዲቆይ ያደረገው ማለት ነው። አጠቃላይ ሰባት ጨዋታ 21 ነጥብ አገኘ። 23 ግብ በተቃራኒ መረብ ላይ ያስቆጠረ፣ አምስት ግብ ተቆጠረበት። የሃንስ ፍሊክ ቡድን እጅግ በጣም አነጋጋሪ ነው። ሌላኛው ክርስቲያኖ ሮናልዶም ትላንትና ልምምድ ሲያሰራ ተመልክተነዋል። እንደሚታወቀው በዚህ ሳምንት መጨረሻ አርብ ጨዋታ አለባቸው በሜዳቸውና በደጋፊ ፊት በሳውዲ ሮሻን ሊግ። ስለሆነም ለጨዋታው እንደሚደርስ ተረጋግጧል። ሮናልዶ በጣም አስገራሚ አንድ ቁጥር ግን ከሮናልዶ ጋር እናጋራችሁ። 2023 የፈረንጆች ዓመት ከገባ ጊዜ ጀምሮ ባለፉት አንድ ዓመት ገደማ ምናምን ማለት ነው ክርስቲያኖ ሮናልዶ 83 ግቦች አሉት። ከዛ ቀጥሎ የምናገኘው ኪሊያን መባፔን ነው። በተመሳሳይ 83 አለ። በሁለቱ መካከል ያለው የእድሜ gap ይታወቃል። ሮናልዶ almost 40፣ ኪሊያን መባፔ 25 እና almost የ15 ዓመት ዕድሜ gap አላቸው። በግብ ግን ከ2023 ጀምሮ ሁለቱም 83 83 አላቸው። ሮናልዶ በእርግጥ ለአንድ ሺኛ ጎል እየተጫወተ እንደሆነ ወይም እየተንደረደረ እንደሆነ ይታወቃል። አሁን በእግር ኳስ ሕይወቱ 902 ግቦች እንዳሉት ይታወቃል። ቪክተር ኦስሜን ለጋላታሳራይ ሶስተኛ ሳምንት መርሃ ግብር አድርጓል። ታዲያ በእነኚህ ሶስት ጨዋታዎች ግብ ባይኖሩም በሶስት ጨዋታዎች ግን ሶስት assist አለው። ያ ማለት በአንድ ጨዋታ ቢያንስ አንድ assist ያደርጋል። ከኔይማር ጁኒየር ጋር በተያያዘ ምንም እንኳን ልምምድ እያደረገ ቢገኝም ኔይማር ጁኒየር ከፈረንጆቹ አዲስ ዓመት በፊት ግን ሜዳ ላይ አንመለከተውም። ስለሆነም ኔይማር ጁኒየር እንግዲህ ዳግም ሲጫወት ለመመልከት የፈረንጆቹን አዲስ ዓመት ወይም 2025ን መጠበቅ ይኖርብናል ብለዋል። የአልሂላል እንግዲህ የመረጃ ምንጮች ናቸው ይህንን ያረጋገጡት። ውድ ቤተሰቦቻችን ቃለ ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ስፖርታዊ መረጃዎችን እያጋራናችሁ ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ስፖርታዊ መረጃዎቻችን ደግሞ እንሻገር። በሲቲ በኩል ፕሪሚየር ሊጉን ለተጨማሪ ወጪ መዳረጉ ተረጋግጧል። ሊጉ አምና ለሕግ ጉዳዮች ያወጣው ወጪ ከተጠበቀው በላይ መሆኑም ተረጋግጧል። ፕሪሚየር ሊጉ ባለፈው ሳምንት ለሕግ ጉዳዮች በሚል 8 ሚሊየን ፓውንድ ቢመደብም በማንቸስተር ሲቲ የሁለት ጊዜ ክስ ሂደቶች በኤቨርተን፣ በቼልሲ፣ በሌስተር እና ኖቲንግሃም ፎረስት የተለያዩ የፍርድ ቤትና የማጣራት ጉዳዮች የተነሳ 50 ሚሊየን ፓውንድ ወጪ አድርጓል ማለት ነው። Almost ወደ 42 ሚሊየን ፓውንድ ከበጀት ውጪ ማለት ነው። በተለይም ደግሞ ለማንቸስተር ሲቲ 115 ክሶች በፍርድ ቤት ለመስማት የሚደረገው ጥረት ላይ ከፍተኛ ገንዘብ ወጪ ማድረጉን ፕሪሚየር ሊጉ ይፋ አድርጎ በዚህ ምክንያት በሲቲና በሌሎች ክለቦች በክስ ሂደት ምክንያት ለአላስፈላጊ ወጪ ተዳርጌያለሁ ብሏል ፕሪሚየር ሊጉ። ሲቲን ካነሳን ዘንዳ ማንቸስተር ሲቲ ቤት ያው የሮድሪ ጉዳት እንደተረጋገጠ ይታወቃል። በርካታ ምንጮች በተለይም ቲም ቶክን ጨምሮ ማለት ነው የሮድሪ ጉዳት መጠን እንግዲህ በደንብ በሕክምና ተረጋግጦ ቀኑ፣ ወሩ፣ አመቱ ከተቀመጠ በኋላ ሲቲዎች ወደ ዝውውር መውጣታቸው አይቀርም እየተባለ ነው። ምናልባትም በቀጣይ አራት ተጫዋቾች እቅድ ውስጥ አሉ ተብሏል። ማርቲን ዙቢሜንዲ፣ ኤደርሰን፣ ኒኮሎ ባሬላ እና አዳም ዋርተን በማንቸስተር ሲቲ በኩል በስካውቶች በኩል እየተመለከቷቸው ነው ተብሏል። እነኚህ ተጫዋቾች የሮድሪን ክፍተት ለመተካት። ቼልሲ ቤት ከሄድን ማርሴዎች ማይካይሎ ሙድሪክን በቼልሲ ቤት ያለውን ሁኔታ እየተከታተሉ ነው ተብሏል። ሮቤርቶ ዴዘርቢ ከተጫዋቹ ጋር በሻክታር ዶኔትስክ አብሮ የሰራ ሲሆን ከአጥቂው ጋርም የመገናኘት ፍላጎት አለው ተብሏል። በእርግጥ ሮቤርቶ ዴዘርቢ ተጫዋቾችን ማብቃት ላይ አይታማም። ሜሰን ግሪንውድን አሁን በአውሮፓ ውስጥ በደንብ shine እንዲያደርግ ካደረጉት አሰልጣኞች አንደኛው ነው። አምስተኛ ግቡ ላይ እንደደረሰም ይታወቃል ይህ ተጫዋች ሜሰን ግሪንውድ እና ለማይካሎ ሙድሪክም መፍትሄ ሊሆን ይችላል ተብሎ የታሰበው ክለብ ራሱ ማርሴ፣ ራሱ ሮቤርቶ ዴዘርቢ ያስፈርሙት ይሆን? በጥር የምንመለከተው ነው። በ September 2023 ኮል ፓልመር ለቼልሲ የመጀመሪያ ጨዋታውን ካረገበት ቀን ጀምሮ ብዙ የግብ ተሳትፎን በማድረግ ኮል ፓልመር 39 ያለው የሚበልጠው የለም፣ የሚስተካከለው ግን አለ። ኤርሊንግ ብሮት ሃላንድ በተመሳሳይ 39 የግብ አስተዋጽኦ አለው ከ September 2023 በኋላ። ኦሊ ዋትኪንስ 34፣ ሙሐመድ ሳላ 32፣ ሰን ሁንግሚን 31። እንዴት ያለ የቼልሲ ቁልፍ ተጫዋች መሆኑን ማሳያ ነው። ቁጥራዊ መረጃውን ያገኘነው ከ WhoScored ላይ ነው። በዚህ ውድድር ዘመን ደግሞ በቼልሲ ቤት ሶስት ተጫዋቾች በከፍተኛ ሁኔታ የግብ አስተዋጽኦን እየመሩ ይገኛሉ። ሶስቱ ተጫዋቾች በድምር 18 የግብ ተሳትፎ አላቸው። ንኩንኩ፣ ጃክሰን እና ፓልመር። እነኚህን ሶስት ተጫዋቾች በጥምረት ምናልባትም በቀጣይ ጨዋታ ሊያስመለከቱን ይችላሉ። ሶስቱም ተጫዋቾች ግን ባገኙት እድል ላይ በጣም ወሳኝ መሆናቸውን እየተመለከተ ነው። በዚህ ሳምንት ያስገረመን ተጫዋች ክሪስቶፈር ንኩንኩ እንደነበረ አይዘነጋም። ሌላኛው በዚህ ሳምንት ጨዋታ በነበረበት ሰዓት ቼልሲ የመጀመሪያ ግቡን ለቼልሲ ያስቆጠረው ፔድሮ ኔቶ በቼልሲ ቆይታው ላይ ሀሳቡን አጋርቷል። በወልቭስ 90% የሚሆኑ ጨዋታዎችን እጫወታለሁኝ፣ እናም በቼልሲ ቤት ያንን ነገር ግን አልጠብቅም ብሏል። በተለይም እዚህ በርካታ quality ያላቸው ተጫዋቾች አሉ። ስለሆነም ጠንክረህ መገኘት አለብህ። እንደ ወልቭስ ሁሉ 90% ጨዋታዎችን ለማድረግ በጣም የተለየ ተጫዋች መሆን ያስፈልጋል። ለዛ ራሴን እያዘጋጀውኝ ይገኛለሁ። በትልቅ ክለብ እየተጫወትኩኝ ነው። በራስ መተማመን እየገነባሁኝ ነው። በእግር ኳስ ላይ አንደኛው ከሚያስፈልገው ነገር በራስ መተማመንና መለማመድ ወይም ደግሞ የ fitness ጉዳይ ነው። ስለሆነም ለዛ ራሴን እስካዘጋጀውኝ ድረስ በወልቭስ አገኘው የነበረውን 90% የመጫወት እድል እዚህ አገኘዋለሁኝ፣ ግን እዚህ ብዙ ጥራት አለ ብሏል። የመርሳይዱ ክለብ ሊቨርፑል ዌስትሃምን እንግዲህ በድጋሜ ከዚህ ውድድር ውጭ አድርጎታል። 5-1 በሆነ ውጤት ነው ትላንትና በካራባው ካፕ ያሸነፈው። የሊቨርፑልን የማሸነፊያ ግቦች ዲያጎ ጆታ ሁለት፣ ኮዲ ጋክፖ ሁለት እና ሞሐመድ ሳላህ አንዷን ቀሪ ግብ ሲያስቆጥሩ ለዌስትሃም ዩናይትድ ግቧም የተገኘችው በራሱ የሊቨርፑል ተጫዋች ኳንሳ ነው። ራሱ ላይ ግብ አስቆጥሮ ሊቨርፑል የካራባኦ ካፕ አራተኛ ዙር ተጋጣሚውንም እንደዚሁ እንዳወቀ ይታወቃል። በዌስትሃም ዩናይትድ በኩል ሊቨርፑልን ባለፉት 60 ዓመት አንድ ጊዜ ብቻ ነው አንፊልድ ሮድ ስቴዲየም ላይ ድል ያደረገው። ትላንትና እንግዲህ ታሪክ ራሱን አስቀጥሏል ማለት ነው። ፍሬድሪኮ ኬዛም ለሊቨርፑል የመጀመሪያ ጨዋታውን ባደረገበትም ዕለት assist ማድረግ ችሏል። ከዛ በተረፈ በሊቨርፑል ቤት አሁን ሉዊስ ዲያዝ አምስተኛ ግብና አንድ assist አለው። ሞሐመድ ሳላህ አራት ግብና አራት assist፣ ዲዮጎ ጆታ ሶስት ግብና አንድ assist፣ ኮዲ ጋክፖ ሁለት ግብ አንድ assist፣ ዳርዊን ኑኔዝ አንድ ግብ አንድ assist፣ ፍሬድሪኮ ኪየዛ አንድ assist አለው። የፊት መስመሩ ጥምረት እጅግ በጣም አስደናቂ የሚባለው። አርኔ ስሎት ብዙ ተፈርቶ ነበረ ይህን ክለብ በተለይም ሲይዙ አዲስ አሰልጣኝ ብዙ ተጫዋች ያላስፈረመ በሚል ማለት ነው። አሁን ግን ከየርገን ክሎፕ የተቀበሉትን ቡድን በሀዲዱ ላይ እያስቀጠሉት ያሉ ይመስላሉ። የሞሐመድ ሳላህን ቁጥር ከተመለከትን ሰባት ጨዋታ አድርጓል በዚህ ውድድር ዓመት፣ ስምንተኛ የግብ አስተዋጽኦ ላይ ደርሷል። በጣም አስገራሚ ቁጥር ነው የሞሐመድ ሳላ በራሱ። ከሞሐመድ ሳላ ጋር በተያያዘ ግን ትላንትና 31 ደቂቃ ነው የተጫወተው። አንድ ጎል አገባም። 11 ኳሶች አቀብሎ ዘጠኙ የተሳኩ ናቸው። ከረጃጅም ኳሶቹ ሶስቱ ተሳክተውለታል። ሶስት ጊዜ ኳስ ነጥቋል። ሁለት ጊዜ የመከላከል እንቅስቃሴንም አድርጓል በጨዋታ ላይ። በአጠቃላይ ሞሐመድ ሳላህ በእግር ኳስ ሕይወቱ ለግብፅ ብሔራዊ ቡድንና ለሊቨርፑል 350ኛ ግብ ሆኖ የትላንትናው ተመዝግቦለታል። እንዳልኳቸው የተጫወተው 31 ያህል ደቂቃዎችን ብቻ ነው። ኮዲ ጋክፖን ከተመለከትን ሁለት ግብ አስቆጠረ። 94% ኳስ የማቀበል ስኬት ነበረው። ሶስት የግብ ዕድል ፈጥሯል። ሁለት ጊዜም dribble አድርጎ ተሳክቶለታል። ሶስት የተሳካ ረጃጅም ኳሶችን ማቀበል ችሏል። ይህ ተጫዋች እንግዲህ ለአርኔ ስሎት ራስ ምታት ይሆናል ተብሎ ነው የሚታሰበው። በተለይም በግራ በኩል ያለው የማጥቃት ክፍሉ ጥንካሬ ለአርኔ ስሎት ለየት ያለ ነው። ሉዊስ ዲያዝ የውድድር ዓመቱን ድንቅ ሁኔታ ጀመረ ሲሆን ያገኛቸውን እድሎች በአግባቡ እየተጠቀመ ያለ ሲሆን ሆላንዳዊም እንግዲህ ኮዲ ጋክፖ ትላንትናም ድንቅ ነበር። ሁለት ግቦችን አስቆጥሯል። የሚገባው ይመስላል ቦታው። ኮዲ ጋክፖ ለክለቡና ለሀገሩ 110 ግቦችን እንደዚሁ ማስቆጠር የቻለበትም አጋጣሚ ተፈጥሮለታል። ኮዲ ጋክፖ እንግዲህ ቋሚ ሆኖ በጀመረባቸው ያለፉት አምስት ጨዋታዎች አራት ግብና ሁለት assist ም እንደዚሁ አለው። ሌላ በጣም የተሻለ ቁጥር እንዳለው የሚያስመለክት ነውና አሁን ለአርኔ ስሎት ቦታው ላይ ራሱም ከኮዲ ጋክፖ፣ ከዳርዊን ኑኔስ ማንን ማስቀደም አለ የሚለው ለሳቸው ፈተና የሚሆን ይመስላል። ሊቨርፑላውያን ግን ልታጋሩን ትችላላችሁ። በተለይም ጨዋታውን የተከታተላችሁ ከጋክፖ እና ከሉዊስ ዲያዝ ቦታው ላይ ማን ይቅደም የሚለውን ማለት ነው። ሌላ እድል የተሰጠው ዋታሩ ኤንዶ ነበረ። ያው በቦታው ላይ በዋና ዋና ጨዋታዎች ሪያን ግራቨንበርች እንደወሰደበት ይታወቃል። 82 ደቂቃ ጫውቶት ነበረ ትላንትና፣ አንድ ግብ እድል ፈጥሯል። በተለይም 65 ኳሶችን ነክቷል። የሚታወቅበትን ሸርተቴ ሁለት ወርዶ አንዱን አሳክቷል። አንድ ጊዜ ኳስ አጽድቷል። ሁለት ጊዜ ኳስ አስጥሏል። ሰባት ጊዜ ቦታውን በፍጥነት ሲሸፍን ተመልክተኗል። አንድ ጊዜ ወደ ጎል የመታው ኳስ እንግዲህ ነበረ። የአየር ላይ ኳሶች ደግሞ አጠር ያለ ቢሆንም ከአራት አጋጣሚዎች ሶስቱን ድል ማድረግ ችሏል። ሌላኛው ዲዮጎ ጆታ ነው። ወደ 59 ደቂቃ ጫውተውታል። አርኔ ስሎት ሁለት ግቦችን አስቆጥሯል። 18 ኳሶች ውስጥ 14ቱ የተሳካ ነበሩ ያቀበላቸውም። የተሳካ ረጅም ኳስ ከሶስቱ ሶስቱም፣ የመከላከል እንቅስቃሴ ሶስት ጊዜ አድርጓል። ሌላ ምርጥ ምሽት ካሳለፉ የሊቨርፑል ተጫዋቾች አንደኛው እሱ ነበረ። ዌስትሃም ለተከታታይ ሁለተኛ ጊዜ ነው በሊቨርፑል 5-1 ተሸንፈው ከዚህ ውድድር ውጪ ሲሆኑ ማለት ነው። እንደ አጠቃላይ ቀጣይ ጨዋታቸውን ከብራይተን አሜክስ ስቴዲየም ላይ ነው የሚያደርጉት። የሊቨርፑል የባለፉት 4 ዓመታት ፈተና ነበር ማለት ይቻላል ብራይተን ኤንድ ሆቭ አልቢዮን እና በጣም ተቸግሯል ሊቨርፑል ብራይተን ላይ የተሟላ ድልን ማግኘትና ምናልባት በዘመነ ክሎፕ በጣም የተቸገሩበት የአሜክስ ስቴዲየም ለአርኔ ስሎትስ እንዴት ያለ ይሆናል በቀጣይ የምንመለከተው ነው። ምናልባት ከሊቨርፑል ጋር በተያያዘ አንድ መረጃ ለማከል ያክል በቨርጅል ቫንዳይክ ጉዳይ ሊቨርፑሎች አሁንም ድርድር ማድረጋቸው የሚጠበቅ ሆኖ ሳለ ፉትቦል ኢንሳይደር ግን በርካታ list ኦች ወጥተዋል ብለዋል። በሊቨርፑል በኩል በተለይም ደግሞ የመከላከል ስፍራው ላይ በቀጣይ ሊቨርፑል ለረጅም ዓመት ሊያገለግሉ የሚችሉ ተጫዋቾች ዝርዝር ይፋ ሲደረግ ማርክ ጉያ በዚህ ዝርዝር ውስጥ አለ ብሏል። ዩናይትድ ኦልድትራፎርድ ላይ በ2024/25 የውድድር ዓመት የኤሮፕ ሊግ የመጀመሪያ ጨዋታውን አድርጎ ነበረ። ብዙ አነጋጋሪ ነጥቦች አሉ እዚህ ጨዋታ ላይ። ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። ክርስቲያን ኤሪክሰን በመጀመሪያ አጋማሽ ዩናይትድ ብዙ ነገሩ የበላይነትን በወሰደበት 45 ላይ በጣም አስደናቂ የምትባል ግብ አስቆጥሮ ነበረ። ኤሪክሰን ታዲያ ለዩናይትድ ግብ ሲያስቆጠር ለትዌንቴ ላርማስ 68ኛው ደቂቃ ላይ አቻ የምታደርገዋን ግብ አስቆጥሯል። ዩናይትዶች ቀጣይ የዩሮፕ ሊግ ሁለተኛ ጨዋታቸውንና ሶስተኛ ጨዋታቸውን ከሜዳ ውጭ ነው የሚያደርጉት። ሁለተኛ ጨዋታቸውን ፖርቶ ላይ ሄደው ነው ከፖርቶ ጋር የሚያደርጉት። ፈታኝ ይመስላል። ኤሪክ ቴንሃግ ከዚህ ጨዋታ በፊት የሰጡት ጋዜጣዊ መግለጫ እናስታውሳለን። የምወደውን ትዌንቴን መጉዳት አልፈልግም ብለው ነበረ። አንድ አድማጫችን በሀሳብ መስጫ ሳጥናችን ላይ በጣም አነጋጋሪ መልእክት አጋርቶናል። በተለይ ሁልጊዜም ሀሳባችሁን ስሜታችሁን አጋሩን በምንለው መሰረት ይህ አድማጫችን ያጋራን መልእክት አንደኛ ነገር ኤሪክ ቴንሃግ ለማንቸስተር ዩናይትድ አይመጥኑም ብሏል። ሁለተኛ ያነሳው በጨዋታው ላይ በተለይም ለኤሪክሰን ለማንቸስተር ዩናይትድ ሁሉን ነገር ሰጥቷል፣ መጨረሻ ላይ ሁሉንም የነሳንም እሱ ነው ብሏል። በጨዋታው ላይ በጣም የረበሸኝ አንድ ነገር አለ፣ እሱም ብሩኖ ፈርናንዴዝ በዚህን ያህል ደረጃ አቋሙ መውረዱ ነው ብሏል። በተለይም ኤሪክ ቴንሃግ በጨዋታው ላይ ሊወቀሱበት የሚገባውም ነገር እሱንም 90 ደቂቃ ማጫወት ነው ብሏል። እንደ አብነት ያነሳው ደግሞ ራሽፈርድ በክሪስታል ፓላስ ጨዋታ ማረፉ ትላንትና ልዩ እንዲሆን አድርጎታል ብሎ እንደ ዋና ነጥብ አንስቶታል። ከልብ ነው የምናመሰግነው አድማጫችን ላጋራህን መልእክት። ከዩናይትድ ጋር በተያያዘ ግን ማንቸስተር ዩናይትድ በአውሮፓ መድረክ ካደረጋቸው ያለፉት ዘጠኝ ጨዋታዎች መካከል ማሸነፍ የቻለው አንድ ጨዋታ ብቻ ነው። ይህ ሌላ በጣም አስከፊው ቁጥር ነው። ከዛ በተረፈ ደግሞ ማንቸስተር ዩናይትዶች በኤሮፕ ሊግ ባለፉት አራት ጨዋታዎችም ድል ማድረግ አልቻሉም። በአጠቃላይ ዘጠኝ ጨዋታዎች ማሸነፍ የቻሉ አንድ ሲሆን በመክፈቻ አራት ጨዋታዎች ድል ማድረግ አልቻለም በአውሮፓ መድረክ፣ ሌላኛው አስከፊ ቁጥር ነው። በትላንትናው ዕለት ግን በተጫዋቾች ደረጃ የተወሰኑትን ነጥለን ካየን በርካታ ጥሩ ነገሮችን ያሳዩን ተጫዋቾች አሉ። ኑሳየር ማዝራዊ ተጠቃሽ ነው። 84 የተሳካ ኳስ የማቀበል ስኬት የነበረው፣ 82 ጊዜ ደግሞ ኳስን የነካም ተጫዋች ነበር። ስምንት ኳስ ወደ መጨረሻው የሜዳ ክፍል አሻግሯል። ሶስተኛው ክፍል የተሳኩ አራት ሸርተቴዎችን ፈጽሟል። ሁለት ክሮሶችን አድርጓል። አንድ የግብ ዕድልን በጨዋታው ላይ ፈጥሯል። ሩድ ጉሌት ከጨዋታው መጠናቀቅ በኋላ ቴንሃግን ሸንቆጥ አድርጎታል። አንደኛው ሩድ ጉሌት እንግዲህ ቴንሃግን ሜዳውን ለቆ ወደ መልበሻ ክፍል በሚያመራበት ወቅት ይህን ብሎታል። በተለይም በማንቸስተር ዩናይትድ ሂደት ውስጥ ትክክለኛው ሰው አለመሆኑን ያሳየበት ብሏል። ኤሪክ ቴንሃግ ዩናይትድ ሽግግር ላይ ነው ብለው ነበረ። ነገር ግን ይሄ ሽግግር አይደለም ብሎ ሩድ ጉሌት ተችቶታል። እኔ ቴንሃግ በተለይም ጋርናቾን ሄዶ በተደጋጋሚ ሲያወራው ተመልክቻለሁኝ። በዛ ሰዓት የጋርናቾን ስሜት እረዳለሁኝ። ከጎኔ ዞር በል የሚል ነው የሚመስለኝ። የጋርናቾ ጭንቅላት ውስጥ ከዚህ ሀሳብ ውጭ የሚመጣለት አይመስለኝም ብሏል። በተለይም በጨዋታው ማንቸስተር ዩናይትድ ባሳየው ነገር ብዙ አልተገረምኩም። ዩናይትድ ቀስ በቀስ ነጥብ መጣልን እያስለማመደን ይገኛል ብሎ ደግሞ ሌላ ጠንከር ያለ ነጥብን አንስቷል። በተለይ ማንቸስተር ዩናይትድ ከሳምንት ሳምንት ወጥ ያልሆነ ቡድን ነው። ይሄንን ነገር እንደ ቀልድ እየተለማመድነው የመጣን ይመስላል እና የዩናይትድ 1-1 መለየት ትልቅ ኪሳራ ነው። ነገር ግን ዩናይትድ በኤሪክ ቴንሃግ ስር ወጥ የሆነ ነገርን አለማሳየቱን ተከትሎ ቀስ በቀስ ሳንለምደው አንቀርም ብሏል። ከሌላ ቡድን ጋር ብጫወት ይሻለኝ ነበር፣ የምወደውን ነገር መጉዳት ጥሩ አይደለም ያሉት ኤሪክ ቴንሃግ ከጨዋታው አስቀድመው ይህንን ሀሳብ ሰጥተው ነበረ። እንደሚታወቀው ኤሪክ ቴንሃግ በትዌንቴ ቤት የእግር ኳስ ሕይወታቸውን ጀምረው ነበረ። ብዙ ታሪክ ያላቸው እዛ ነውና የምወደውን ክለብ መጉዳት አልፈልግም ብለው ነበር። ትላንትና ዩናይትድ አልጎዳም ትዌንቴን፣ 1-1 ነው ጨዋታ የተጠናቀቀው። ምናልባት ብሩኖ ፈርናንዴዝ 90 ደቂቃ መጫወቱ አስከፊ ነበረ። ትላንትና 22ኛ ሙከራው ላይ ደርሶ ምንም ግብ ያላስቆጠረበት ጨዋታ ሆኖ ተመዝግቧል። በአጠቃላይ ማለት ነው ብሩኖ በጨዋታው 19 ጊዜ በትዌንቴ ተጫዋቾች ኳስ ተነጥቋል። ሌላኛው ብሩኖ ፈርናንዴዝ አሁን በትክክል እረፍት ማግኘት ያለበት ጨዋታ እየመጣ እንደሆነ ማሳያ ነው። ምናልባትም የትላንትናው ጥሩ አጋጣሚ ሊሆን ይችል ነበረ እረፍት ቢሰጡት፣ እነ ማኑኤል ኡጋርቴና ኤሪክሰንን ካሰለፉ ወዲያ ምናልባትም እንደ ኮቢ ማይኑ ባለ ተጫዋችም ቦታውን ቢሞክሩት more የተሻለ፣ አሊያም ደግሞ ራስመስ ሆይሉንድ ስለነበረ ቦታው ላይ 9 ቁጥር ለሱ ሰጥተው ለዚርኪዝ የ10 ቁጥር ሚናን ቢሰጡት ምናልባት ቡድኑም የተሻለ ነገር ሊያገኝ የሚችልበት፣ ብሩኖ ፈርናንዴስም ከተደጋጋሚ ጨዋታ እረፍት ሊያገኝበት የሚችል አማራጭ ነበረ። ነገር ግን ዜርኪዝን በለመዱት የሐሰተኛ 9 ቁጥር ላይ አስገብቶ ትላንትና ከተጫዋቹ የሚጠበቀውን ነገር ዩናይትድ ሳያገኝ የወጣበት ነው። ቴንሃግ ሁለተኛ ጎል ማስቆጠር ነበረብን፣ ይህን ባለማድረጋችን ጨዋታ ውስጥ እንዲቆዩ አድርገናቸዋል፣ በዛም ቀጥተውናል ብሏል። የዚህ ቡድን አእምራዊ ጥንካሬ ግን ጥሩ ነው ብሏል። በርካታ ጨዋታዎችን ላይ ጥንካሬያችንን ተመልክተናል፣ ነገር ግን ልንተችባቸው የምንችላቸው ነጥቦች ነበሩ ብሏል። በዚህኛው ጨዋታ ላይ ቡድኑ ብቻ ሳይሆን እኔም ልተች ይገባል ብለዋል። የሆነ የተሳሳተ ነገር እንዳለ ይሰማኛል፣ ይህንን ነገር ከራሴ ጀምራለሁ ብለዋል ኤሪክ ቴንሃግ። ማንቸስተር ዩናይትድ እንዳልኳቸው በአውሮፓ መድረኮች ያረጋቸውን ያለፉትን አራት ጨዋታዎች በሙሉ ማሸነፍ አልቻለም። እንደ አጠቃላይ በኤሮፕ ሊግ ካለፉት ዘጠኝ ጨዋታዎች ደግሞ አንድ ድል ብቻ ነው ማንቸስተር ዩናይትድ ማስመዝገብ የቻለው። እንደ ቡድን ማንቸስተር ዩናይትድ ግን የቱ ጋ ነው መስተካከል ያለበት? ከኤሪክ ቴንሃግ ወይንስ ሜዳ ላይ ነው ችግሩ ያለው? ብዙ አስተዳደራዊ ጉዳዮችን ቀይረው ተመልክተናል። ዩናይትድ ወደ አራት አምስት የሚጠጉ ተጫዋቾችን ለዋናው ቡድን የሚሆኑ ተጫዋቾችን በዚህ ውድድር ዓመት አስፈርመዋል። በጀት ፈሷል ለኤሪክ ቴንሃግ። እንግዲህ ኮንትራታቸው ታድሶላቸዋል። ምን ቀረ? ዩናይትድ ያናጋሩን ወይም እናንተ ያያችሁበት ምልከታ ካለ፣ ለዩናይትድ ችግር መፍትሄ ይሆናል የምትሉት ምልከታ ካለ ልታጋሩን ትችላላችሁ። ሌላኛው የሰሜን ለንደኑ ክለብ አርሰናል ቦልተን ወንደረርስን 5-1 በሆነ ውጤት ማሸነፍ ችሏል። በካራባው ካፕ ሶስተኛ ዙር የመድፈኞቹን ግብ ንዋሪ ሁለት፣ ዴክላን ራይስ፣ ራሂም ስተርሊንግ እና ካይ ሃቨርትዝ ማስቆጠር ችሏል። የአርሰናል ታዳጊዎች ትላንትና ደምቀው ነው ያመሹት። እንግሊዛዊ ተጫዋች ራሂም ስተርሊንግ ለአርሰናል በቋሚነት ባረጋቸው የመጀመሪያ ጨዋታ አንድ ግብ አስቆጥሮ አንድ አመቻችቶ አቀብሏል። አርሰናል የካራባኦ ካፕ አራተኛ ዙር ተጋጣሚያቸውንም እንደዚሁ እንዳወቁ ይታወቃል። ከሜዳቸው ውጭ ነው ጨዋታቸውን የሚያደርጉት። ኢታን ንዋሪ ትላንትና በጣም ልዩ ምሽት ነበር ያሳልፈው። ሁለት ግቦችን ከማስቆጠርም በተጨማሪ 90 ደቂቃ እንዲጫወት የተፈቀደለት ተጫዋች ነው። 26 የተሳካ ኳስ አቀበለ። 93ቱ ስኬታማ ነበሩ። ትልቅ ሁለት እድሎችን ፈጥሯል። 44 ኳስ ነክቷል። 100% ረጅም ኳስ የማቀበል ስኬት ነበረው። ሶስት ኳስ መልሶ ነጥቋል። አምስት የኳስ ንክኪ የተቃራኒ ሳጥን ውስጥ ነክቷል። ከአምስቱ ንክኪ ሁለቱን ወደ ግብነት የቀየረበት አጋጣሚ ነበረ። ተጫዋቹ ልዩ ምሽት ስለማሳለፉ አንደኛው ማሳያ ቁጥር ነው። 21ኛው ክፍለ ዘመን ከገባ በኋላ የአርሰናል በእድሜ ትንሽ ሆነው ግብ ያስቆጠሩ ተጫዋቾች ውስጥ ከዚህ በፊት ሴስክ ፋብሬጋስ ቀዳሚው ነው፣ በትንሽ እድሜ ግብ ያስቆጠረ። ከዛ ሁለተኛ ጃክ ዊልሼር፣ ሶስተኛ አርቶር ፓውሎ፣ ትላንትና አራተኛውም በእድሜ ትንሹ ተጫዋች መሆን ችሏል። ኢታን ንዋሪ ግብ ካስቆጠረ በኋላ ኢታን ንዋሪም የጨዋታው እንደዚሁ ኮከብ ተብሎ መመረጥ የቻለበትም ምሽት ነበረ ለተጫዋቹ፣ ምንም ጥያቄ የለውም። እድል እንደሚሰጡት ይጠበቅ ነበር። በትልቅ ደረጃ ራሱንም ያሳያል ተብሎ ሲጠበቅ ነበር። ትላንትና ጥሩ መድረክ ያገኘ ይመስላል። ከቼልሲ እንግዲህ በውሰት ያመጡት ራሂም ስተርሊንግም በአርሰናል ቤት አስደናቂ አጀማመር ያደረገበት ነው። ትላንትና ሚኬል አርቴታ ቋሚ አድርገን እናጫውተዋለን፣ ደቂቃ ይፈልጋል፣ ለመጫወት ዝግጁ ነው ባሉት መሰረት ለተጫዋቹ ጥሩ መነሳሻ ጊዜም እንደሚሆንለት ምንም ጥያቄ የለውም። አርሰናል 2024 ካደረጋቸው 30 ጨዋታዎች እንዳጠቃላይ 2024 ከገባ በኋላ ማለት ነው 23ቱን ድል ነው ያደረጉት። ያ ማለት 70% የማሸነፍ ንጻሬ ያለው ከ1962 በኋላ ክለቡ በአንድ ዓመት ያስመዘገበውም ትልቁ የማሸነፍ ንጻሬ ሆኗል። ሚኬል አርቴታ ሁሌም ይባላል አርሰናል ቤት የቀራቸው ነገር ዋንጫ፣ ለዚህም ትልቅ ማሳያ ይመስላል ቡድኑን እያስጓዙበት ያለው የድል ጎዳና። በዚህ ውድድር ዓመት ዋንጫ እየተጠበቀ እንደሚገኝ ይታወቃል። በአርሰናል ቤት ሌላ ትላንትና በጣም ተስፋ እንቅስቃሴ ያሳየን ጆሹዋ ኒኮላስ ነው። ጥሩና ተስፈኛ ታዳጊ መሆኑን ትላንትና በአርሰናል ቤት ልክ እንደ ኢታን ንዋሪ ሁሉ ያስመለከተን ታዳጊ ነው። ልዩ ምሽት ነበረ ትላንትና ማሳለፍ የቻለው። የዴቪድ ሪያን ጉዳይ በተመለከተ ዴቪድ ራያ ብቻ ሳይሆን ውድ ቤተሰቦቻችን በምሽት የስፖርት መረጃ ጉዳት ላይ እንዳሉ ዴቪድ ሪያና ቲምበር ሰፋ ያለ መረጃ አድርሰናችሁ ነበር። አብዛኞቻችሁ መረጃው እንደተከታተላችሁ ተስፋ እናደርጋለን። አሁን ባለው ሂደት ላይ ሚኬል አርቴታ ተጠይቀው ነበረ። በጡንቻ ጉዳት ላይ ይገኛሉ። በቀጣይ ጨዋታ በተለይም በሌስተሩ የፕሪሚየር ሊግ ጨዋታ እነኚህ ተጫዋቾች ይድረሱ አይድረሱ የሚለውን ጉዳይ አርብ እናውቃለን ብለዋል። የአርብ የአሰልጣኝ ማይክል አርቴታንም ጋዜጣዊ መግለጫ እናጋራችኋለን። 23,000 ደጋፊ በሚይዘው ፕሪስተን ሜዳ አርሰናል የአራተኛ ዙር የኤፍኤ ካፕ ጨዋታውን እንደዚሁ ያደርጋል ማለት ነው። ከአርሰናል ጋር በተያያዘ ግን ቀጣይ ከሌስተር ሲቲ በፕሪሚየር ሊጉ፣ ፒኤስጂ በአውሮፓ ሻምፒዮንስ ሊግ፣ ሳውዝሃምፕተን፣ በርንማውዝ በፕሪሚየር ሊግ፣ ከዛ ሻክታር ዶኔትስክን በአውሮፓ ሻምፒዮንስ ሊግ፣ ከዛ ሊቨርፑልን በሜዳው የሚያስተናግድ ነው የሚሆነው። ምናልባት ከጉዳቶቹ ጋር በተያያዘ እነኚህ ጨዋታዎች ትንሽ ከበድ ያሉ ናቸው። ምን ያህል ተጫዋች በቀጣይ ወደ ሜዳ ይመለሳል የሚለውን ደግሞ በቀጣይ ስፖርታዊ መረጃ update እናደርጋለን። ከጨዋታው በኋላ ግን በካራባው ካፕ ድል ያስመዘገበው አርሰናል ዋና አሰልጣኝ ሚኬል አርቴታ ስለ ተጫዋቾቹ ተጠይቆ ነበር። በጣም የሚያስገርመው ነገር ልጆቼም ቀጣይ ቀን ትምህርት አላቸውና ወደ ትምህርት ያመራሉ ብሏል። ስለሆነም ድሉ በኋላ ትምህርት አለ ሲሉ ተደምጧል። በርካታ ወጣት ተጫዋቾችን በጨዋታው እንዳሳተፉ ነገርናችሁ። ዛሬ የኤሮፕ ሊግ በርከት ያሉ ጨዋታዎች ይደረጋሉ። ዋናዎቹ ሮማ ከአትሌቲኮ ቢልባኦ፣ ሊኦን ከኦሎምፒያኮስ፣ ቶትናም ሆትስፐርስ ከካራባግ ዛሬ የሚደረጉ ትልልቅ ከሚባሉ ጨዋታዎች ናቸው። በላሊጋ ኤስፓኞል ቪላሪያል፣ ላስ ፓልማስ ሪያል ቤቲስ፣ ሴልታ ቪጎ ከአትሌቲኮ ማድሪድ፣ በኮፓ ኢታሊያ ሞንዛ ብሪስካ፣ ናፖሊ ከፓሌርሞ ጨዋታቸውን ያደርጋሉ። በኢትዮጵያ ፕሪሚየር ሊግ ፋሲል ከነማ ከመቀለ 70 እንደርታ፣ ኢትዮጵያ ቡና ከኢትዮ ኤሌክትሪክ ዛሬ የሚደረጉ ጨዋታዎች ናቸው። ለማስታወስ ያክል ማንቸስተር ዩናይትድ ከትዌንቲ 1-1፣ ሪያል ሶሲዳድ ከኒንስ በተመሳሳይ 1-1፣ ቦዶ ፖርቶ ድረስ ሄዶ ማለት ነው 3-2 በሆነ ውጤት ድል አድርጓል። በእንግሊዝ የካራባኦ ካፕ አርሰናልና ሊቨርፑል ተጋጣሚዎቻቸውን 5-1 በሆነ ተመሳሳይ ውጤት ማሸነፍ ችሏል። በስፔን ላሊጋ ጄሮና ራዮ ቫይካኖ 0-0፣ ባርሴሎና በሮበርት ሌዋንዶስኪ ብቸኛ ግብ 1-0። በኢትዮጵያ ፕሪሚየር ሊግ ኢትዮጵያ መድን ከአርባ ምንጭ ከተማ 0-0፣ ኢትዮጵያ ንግድ ባንክ ወልቂጤ መስፈርቶችን ባለማሟላቱ ምክንያት ፎርፌ 3 ነጥብና 3 ግቦችን ከዚህ ጨዋታ ማግኘት ችሏል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ላለፉት ጥቂት ደቂቃዎች ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን በዚህ መልኩ በቅደም ተከተል አጋራናችሁ። ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን የተመራረጡ ስፖርታዊ መረጃዎችን በቀጣይም ለማግኘት subscribe አድርጋችሁ የደወል ምልክቷን ተጫኑ። ይህም ፕሮግራም like እያደረጋችሁ አበረታቱልን። ማንኛውም ሀሳባችሁን ልታጋሩን ትችላላችሁ። በየዕለቱ እናነባችኋለን። በጥያቄያችሁ መሰረት መረጃዎችን አጣርተን ከምንጮቻችን ትክክለኛ መረጃ ስናገኝ ደግሞ የምናጋራችሁ ይሆናል። ቀኑ ዛሬ የሳምንቱ አራተኛ ቀን ሐሙስ ላይ እንገኛለን። መልካም ዕለተ ሐሙስ፣ በያላችሁበት ሰናይ ቀን ዋሉልን። ደህና ሁኑ።